ላይ አማላይ ብክን ያደረገሽ ሌላ አለ ወይ? ዝም ነው በቃ ዝም ነው፣ ቻል ነው በቃ ቻል ነው። አይተው እንዳላዩ ሰምተው እንዳልሰሙ ካልሆኑባት ዓለም አይቀልም ሸክሙ። ዝም ነው በቃ ዝም ነው።
ድምፃዊ አቤል ሙሉጌታ እባላለሁ። የተወለድኩት አዲስ አበባ ነው። ሩፋኤል የሚባል ሰፈር በልዩ ስሙ ወይም ጉለሌ፣ እዛው አደግኩና ደግሞ የተማርኩት አንደኛ ደረጃ ትምህርቴን አዲስ አበባ ትምህርት ቤት ወይም ሙሴ ፋሲካ ከአንደኛ እስከ ስምንተኛ ክፍል ተማርኩኝ። ከዛ ዘጠነኛ ክፍል ላይ high school የምንለው ማለት ነው ኢትዮጵያ ትቅደም የሚባል አካባቢ ተማርኩኝ። ከዛ ከ12 በኋላ ኮሌጅ ደግሞ ኢንፎኔት የሚባል ትምህርት ቤት ተምሬያለሁ። ከትምህርት ቤት ውጪ ስዕል ነው የምስለው። ያው ሰዓሊ ነበርኩኝ normally። እንደውም ሰዓሊ መሆን ይመስለኝ ነበር። ብዙ ሚዲያ ላይ እንትን ብያለሁ። ትምህርት ላይ ከምወደው ይልቅ በጣም እንትን የሚለኝ፣ የሚያስቸግረኝ እንደውም ምንድነው ይሄ history የሚባል ትምህርት በቃሌ ለመያዝ በጣም፣ ዘፈን ራሱ እንዴት እንዲያስኩኝ ግራ ይገባኛል አሁን አሁን ሳስበው። እና ባዮሎጂ ደስ ይለኛል። በተረፈ ብዙ ይሄ አሰላሳይ ነኝ እንጂ በልጅነቴ አስተማሪ የሚለኝን የግድ ሸምድጄ ሄጄ የመመለስ እንትንም የለኝም። Just የመሰለኝና የተረዳሁትን በራሴ ነገር፣ ለዛም ይመስለኛል ዛሬ ደራሲ የሆንኩት። ያው 1990ዎቹ የሙዚቃ revolution ኢትዮጵያ ውስጥ የተፈጠረበት ጊዜ ነው። ያኔ ብዙ ሙዚቀኞች፣ እንግዲህ በጣም ቁጥር የማልጨርሳቸው ሙዚቀኞች የተፈጠሩበት ጊዜ ነው። በተለይ እንደነ ኤልያስ መልካ አይነት አቀናባሪዎች ለጆሮ የሚገርም አድርገው ሙዚቃ ሕዝብ ጋር የሚያደርሱበት ሰዓት፣ ያኔ እኔም ደግሞ በብዙ ሙዚቀኞች ተሳብኩኝና ለምንድን ነው የማላዜመው ብዬ 1997 ከግንቦት ወር በኋላ ይመስለኛል ሙዚቃ ለመስራት ሀሳቡ ያደረብኝ። Then በ9 ወር ከአስቻለው ዲሮ ከሚባል አቀናባሪ ጋር የመጀመሪያ አልበሜን ነይ ማታ ማታ የሚል አልበም 9 ወር ሰራና 1999 I think ሶስተኛ ወር ላይ አልበም አወጣው። ከዛ በፊት night club ም አልሰራውም። በእሱ አልበም ምክንያት night club ራዝማታዝ የሚባል በወቅቱ ትልቅ night club ነበር። እዛ ተቀጠርኩኝ። በአጭሩ ይሄን ይመስላል። Night club ተቀጥሬ ስለማላቅ የመጀመሪያ የተቀጠርኩት ራዝማታዝ በ1500 ብር ነው የተከፈለኝ። ከዛ በኋላ የራሴን ዘፈኖች እየተጫወትኩኝ እድሉ መጣ። ኤግዚቢሽን የሚባለው ያው ብዙዎቻችን ተጫውተናል እዛ፣ እና በ1000 ብር ተከፍሎኝ ደግሞ ኤግዚቢሽን ትልቁን ቦታ ያገኘሁት ያኔ ነው። በጣም ይገርመኛል። ህልሜም ስለነበረ ገንዘቡ ራሱ ያኔ ለእኔ 100,000 ብር ነበር እና ጥሩ ጊዜ ነው። Professional የመሆኑ ሀሳብ ነው ዛሬ ላይ ያን ጊዜም ደራሲ እንድሆን ያደረገኝ ይመስለኛል። ግጥምም እጽፋለሁ፣ ዜማም እደርሳለሁ እና እነዛ ነገሮች የተፈጠሩት በቃ በተሰጠኝ ሙያ ወይም በገባሁበት ነገር success አድርጌ የራሴን track ሮጬ እጨርሳለሁ የሚል፣ ያው በሰው track ላይ ሳይሆን በራሴ፣ እና እርግጠኛ ሆኜ ነበረ አይሳካም። ዛሬም ድረስ ራሱ እንደ አዲስ energy ያለኝ ብዬ አስባለሁ ለመስራት። የኋላዬን እየተውኩ ወደፊት ነው የማስበው። ግን ባይሆን ባይሆን ሰዓሊ ልሆን እችላለሁ። አሁን ደግሞ እድሜ ሄድ እያለ ሲመጣ እንደው ብዙ ነገር ነው የምታስበው። እንደው የሆነ ቢዝነስ ከፍቼ እንደዚህ አይነት እንዲህ አይነት ብሰራ ትላለህ ከ art ኡ ውጪ። ባጭሩ ግን ሰዓሊነቴን ወደፊትም ማስቀጥለው ይመስለኛል። በስተርጅና ከቀለም ጋር ማረጅ ይመስለኛል። አሁንም በትምህርት ላይ ነው ያለሁት። Category ን ለመለየት በትምህርት ላይ፣ ሁሌ በትምህርት ላይ ነኝ። ምክንያቱም ብዙ ሰዎች እንደሚሉኝ የእኔ ድምፅ ብዙ ቦታ፣ በተለይ ሁለተኛ አልበሜ ላይ ሮክ ስዘፍን ሮክ ሆነዋል። ሬጌም ስጫወት እንደዛ፣ ደግሞ የባህልም ስጫወት እንደዛ። እና አሁን እንደውም በደንብ እየሰራሁበት ያለሁት የትኛውን ዘፈን እጫወታለሁ ሳይሆን ሰው ሲጫወት ኢትዮጵያዊነት እንዳለ ሆኖ የትኛውን ይወድልኛል፣ የትኛውን ለያዘው በሚለው ሁልጊዜ research እሰራለሁ። ግን ምንድን ነው፣ የተወደዱትንም ሙዚቃዎች ሰው የወደዳቸውንም ማየት አንደኛው አማራጭ ስለሆነ እንደ ተገርሜ አይነት፣ እንደ ይሄ ኪሩቤል የሰራው ተውኝ ተውኝ አይነት እንደ funk ነገሮች፣ ሬጌ እወዳለሁ እና እንደዚህ ኢትዮጵያዊ ቀለም ያለው ነገር ከአሁን በኋላ ደግሞ ብጫወት ባቤል ውስጥ ደስ ይለኛል። እዛ ውስጥ አካትተዋለሁ። አዎ፣ ሶስት አልበም ሰርቻለሁ። በአልበም ደግሞ ከተባለ ለሌሎች ሰዎችም አንድ አልበም produce አድርጌያለሁ። መታወስ የሚለው ወደዛ ስመጣ ደግሞ positive የሆነ ነገር ማስተላለፍ ፈልጋለሁ። ገበያ ተኮር የሆኑ ሙዚቃዎችን የሰራሁት በመጀመሪያ አልበሜ ነው፣ ነይ ማታ ማታ ላይ። ከዛ እየበሰልኩ ስመጣ ግን ሰዎች ከኔ ምንድን ነው እንደ ጥበበኛ ሰው እግዚአብሔር ጥበበኛ ሲያደርገኝ ለራሴ ብቻ ሳይሆን ለሰዎች በምን መንገድ ልትረፍ ብዬ አስባለሁ። ሰው እውነትን በጥበብ በሆነ መንገድ ውስጥ የሚጫወት ሙዚቀኛ ነው በሚል ብታወስ ደስ ይለኛል። Truth ማለት የማይደፈሩ ሀሳቦችን ተግሳጽም ቢሆንባቸው ውስጥ ያለው ተግሳጽም እንኳን ቢሆን በቃ የሚገስጽ ሙዚቀኛ፣ just ዝም ብሎ ደስታና ሰዎችን ራሳቸውን እንዳይመለከቱ ውጭ ውጭ ብቻ እንዲመለከቱ ሳይሆን ራሳቸውንም እንዲመለከቱ የሚረዳ ሙዚቀኛ ብሆን ደስ ይለኛል። እና በአጭሩ ስቋጨው እውነትን፣ እውነተኛውን ዓለም ወይም እውነትን በጥበብ የሚገልጽ ሙዚቀኛ ሆኜ ብታወስ ደስ ይለኛል። ብዙ ናቸው። ለነፀሐዬ ሰጥቻለሁ። እነ ሄለን በርሄ በጣም የተወደዱላቸው፣ ተመስገን ገብረ እግዚአብሔር፣ እነ ቡዛየው ደምሴ የተወደዱላቸውን ሙዚቃዎች ነው የምነግርህ። ታረቀኝ ሙሉ፣ አሁን ደግሞ የዳዊት አዲሱ አልበም የኔ ዜማ የሚለውና ሶስት ቁጥሩ ደግሞ በዚህ ላይ የሚለው ዜማው የኔ ነው። ምናልባት ብዙ ያልጠሯቸው ይኖራሉ እና ከግጥምና ከዜማው ባሻገር ደግሞ ያው የራሴንም produce አድርጌያለሁ ሶስት አልበም፣ የሰውም ደግሞ ሰብስቤ collection produce አድርጌያለሁ። አንድ ፊልምም በዚህ አጋጣሚ produce አድርጌያለሁ እና ሶስተኛ አልበሜ ደግሞ አጋጣሚው በአንዳንድ ሁኔታዎች የተነሳ ደግሞ ራሴ የማቀናበር፣ ትንሽ ሙዚቃ ነው የምችለው። እንደነ ኤልያስ ትልቅ ሙዚቀኞች አሉ። በእርግጥ ግን እንደው ለታሪክ እንዲሆን በማሰብ ትንሽ ባለችኝ የሙዚቃ እውቀት ሶስተኛ አልበሜን ወደ 10 ሙዚቃዎችን አቀናብሬያለሁ። በተጨማሪ ጆሮዬ ትንሽ ይሄ mixing mastering የመስማትም ነገር እሱም እሱም ላይ ያለው እና ሙሉ ጊዜ ሙዚቃ ውስጥ ስለሆነ ያለው አንደኛውን ትቼ አንደኛውን አይነት አይደለሁም። በቃ ለሙዚቃ የተሰጠው ሰው ስለሆንኩኝ እንደዚህ እንደዚህ ይነካካለሁ ማለት ነው። ኤልያስ በጣም ምንም በልባችን ያለ በጣም የምንወደው ነው። አንድ ሙዚቃ የግሌን ግጥምና ዜማ እሱ ደርሶ ሰምና ወርቅ የሚለው ተገርሜ አልበም ላይ አቀናብሮ ዜማ ደርሶ ግጥም ደርሶ ሰጥቶኛል። እንደገና ሴት ናት የሚል በማህበር የተጫወተ ኤልያስ compose ያደረገውን ሙዚቃ ሰርቻለሁ። በተረፈ ደግሞ እንደዚህ detail አብረን በብዙ ጉዳይ እንማከራለን፣ እናወራለን። የቅርቤ ነው፣ የቅርቤ ታላቅ ወንድሜ ነው ብዬ አስባለሁ እና አሁንም ደግሞ ሩቅ ያለም አይመስለኝም፣ ሩቅ ያለ አይመስለኝም። በሆነው ነገር ባዝንም ደግሞ በብዙ ትጽናናለህ፣ ህይወት ይቀጥላል። ብዙ ነገሮችን ትቶልን ስለሄደ ደስተኛ ነኝ። ሁልጊዜ በልቤ ይኖራል። ይሄን ነው ልል የምችለው። ሁለተኛ አልበሜ በጣም በጣም የተወደደው ተገርሜ የሚባለው አልበም ነው። Almost በቁጥር አልለየውም። ብዙ ሙዚቃዎች ተወደዋል። ግን እንለይ ከተባለ ተገርሜ፣ ኮሜ የሚባሉት ሙዚቃዎች በጣም በጣም ተወደዋል። ያው ከዛ ሶስተኛ አልበሜን ግን ልሰራ ባሰብኩት ልክ አይደለም እኔም የሰራሁት። እየሰራው ባለሁበት ሁኔታ ውስጥ የተለያየ ነገር ተፈጠረ። ከዛ አብረን ነበር even ከሰላማዊት ጋር ስንመርጥ የነበረውና እሷ ካለፈች በኋላ እነዛን ሙዚቃዎች ደግሞ ደግሜ ሰምቼ ወደ ህዝብ ማቅረብ ራሱ አቅቶኝ ነበረ። So እነዛ select ያደረግናቸውን ብዙ የፍቅር ሙዚቃዎች ትቼ እንደገና መስጠቱ ስለነበርኩኝ የራሴን ፍልስፍና ነው ራሴ ደግሞ ያራመድኩት። So ይሄኛው አልበም ነው ለእኔ ብዙ ፍልስፍናዬን የጻፍኩበት ነው። ግን የገበያ እንዳልሆነ አቅ ነበረ እና ከባዱ ለእኔ ከባዱ እና ልሰራውም ያሰብኩትን ነገር ሳይሆን ያላሰብኩትን የሆንኩበት ነው ብዬ የማስበው ሶስተኛ አልበሜ ነው። ግን አልተወደደም ብዬ አይደለም የማስበው። የግጥሙ ይዘትና ሀሳቡ የተረዱ ሰዎች በጥልቀት ደግሞ ተሰርተውበታል። መውደድ ብቻ ሳይሆን ከውስጤ የወጣውን እውነት accept አድርገው ተሰርተውበታል ብዬ አስባለሁ። ባጭሩ by the way ሁሉንም ነው የምወዳቸው እኔ ሁሉንም። ለምን የኔን እውነት የኔን ፍልስፍና የማስቀምጥባቸው ነው። ግን ሁልጊዜ የተጨበጨበለት ነገር ስታይ አንተም ባህላችንም ነው አብረህ ማጨብጨብና የተጨበጨበላቸው በመርጥልህ ተገርሜ የሚለው አልበም ብዙ ሰዎች ሲወዱት ሲገረሙበት ራሳቸውን ሲመለከቱበት ስለማይ አንደኛ ነው ልል ይችላል። ስለ ክፍያ አሁን ባለሁበት ከሆነ ያው ድሮ እንዳልኩ ነው 1500 የመጀመሪያ ክፍያ ነው። አሁን ግን እስከ ዶላር የተከፈለኝ 10,000 ዶላር ተከፍሎኝ ያውቃል። ከፍተኛው ማለት ነው። ዝቅተኛው በሀገራችን በዛም በዚህም ደግሞ የምትሰራው ስራ አለ፣ ከ30,000 ብር ጀምሮ እንሰራለን። እውነቱ ይሄ ነው። ያው መጥፎ travel ገጥሞኝ ያውቃል። እኔ ከዚህ በፊት ብዙ ጊዜ የሰራሁባት ሀገር ባህሬን የምትባል ሀገር አሁን ለመጨረሻ ጊዜ ሲሄድ አትገባም ተብያለሁ። ብዙ ሚዲያ ላይ እንደውም አላወራሁትም። ለምንድን ነው? ኪሴ ዶላር አልያዝኩም። Visitor ነው እንትኔ። ኢትዮጵያኖች ደግሞ አጋጣሚ እዛ አንዳንድ እንግዲህ እነሱ የሰጧቸው ግምት አለ እና በዛ ግምት ምክንያት በተፈጠረውም የሀገራችን ፖለቲካ ምክንያት ይሁን አትገባም፣ ቢያንስ እስከ 3000 ዶላር ኪስህ ያስፈልጋል አሉኝና ለ24 ሰዓት እዛው እንትን ውስጥ ታስሬያለሁ እና እስከምመለስ ይሄ በጣም worst ማረሳው እና መታሰሬ ብቻ ሳይሆን የሀገሬ ጉዳይ ግብግብ ያደረገኝ፣ የእውነት ነው የምነግርህ፣ በቃ ያንገበገበኝ ሰዓት ነው። በጣም ደስ የሚለኝ ጉዞ ደግሞ ያው አውሮፓ የሄድኩባቸው፣ አውሮፓ የሰራሁባቸው፣ tour ያደረኩባቸው ጊዜያቶች ደስ ይሉኛል። በተጨማሪ ቤሩት የሚባል ሀገር በጣም ነው የሚገርመኝ፣ ኢትዮጵያዊነትን ልክ ያየሁበት ከአቀባበል ጀምሮ እንደ ባለስልጣን የተቀበሉኝን አስታውሳለሁ። እሱ በጣም ደስ የሚል ጊዜ ነው። እንደ ኢትዮጵያ አመስጋኝ ሰው ያው ተመስገን እያለ ነው የምንኖረው። ግን እንደ ሙዚቃ ደግሞ ስታስብ ምንም በተለይ የልጅ ዋጋ የሚገባት እናት ነች። እንደኛ ደግሞ ደርሰ አመጠ ስትወልደው የሙዚቃ ዋጋ ደግሞ ዝም ብሎ ከምትዘፍነውም በላይ ነው። ደግሞ ለምን ተጨንቀ ነውና፣ ስለዚህ ምንም ልመዝነው አልችልም። ማለት ደስ እያለኝ ስለምሰራው ነው እንጂ ምንም ጥቅሙ ብዙ አይደለም። ለምሳሌ በዜማው ለሆነ ሰው ትሰጣለህ፣ ከዛ እሱ success ያደርጋል። ብዙ success አደረገ እና እኔ ደራሲዎቹን ወክዬ ሳስብ ያመኛል። እነሱ ግን የሉም። እኔ አጋጣሚ ሙዚቀኛ ስለሆንኩ ሊሆን ይችላል። የሉም። አንዴ ወስዷል፣ ከዛ በኋላ እንደፈለገ ይመነዝረዋል፣ የሉም። እና በዛ angle ሳስብ በጣም የኢትዮጵያ ሙዚቃ እንዳያድግ አይደለም ማደግ እንዳያድግ ሁን ተብሎ የተወጠረበት እስከሚመስል ድረስ ነው የሚሰማኝ። አሁን ደግሞ የተፈጠረው ነገር አብረን እየሰራን ከነ ኃይሌ ሩት ጋርም እንደዚህ እንግዲህ እንደ አጋጣሚ የቦርድ እንትን ሆኛለሁ፣ አባል ሆኛለሁ። በዛ በዛ እየሰማን ያለነው ነገር የምንማከረውም ነገር ጥሩ ነው፣ ተስፋ አለው። ሙዚቀኛ መለመን የለበትም። ምክንያቱም እግዚአብሔር ሁሉንም ሰው ሙዚቀኛ አላደረገም፣ ሁሉንም ሰው ደራሲ አላደረገም። እነዚህን ደራሲያኖች ሲሰበስብ በእነሱ አፍ ሊናገር ያለው ነገር አለ ብዬ ስለማምን ነው። ሰው ደግሞ አይደለም ይሄ ዝም ብሎ እንኳን preach ወንጌል የሚሰብክ እንኳን ለሚበላው የሚያበራየውን አይደል የሚለው በሬ ይሄ አፉን አትሰር እንደሚባለው ሊከፈለው ይገባል። አይደለም ዋጋው ከሚነጠቅ የባሰ በእድሜው መሸለም፣ ለሀገሩ ባለው energy fully በጊዜ ሁሉን ነገር ማድረግ እንዲችል ጉልበቱ እያለ እንደዚህ እንደዚህ ቢሰራ ደስ ይለኛል። ከዛ ከዛ ሳስብ ምንም ምንም ኢትዮጵያ ውስጥ ጭራሽ የሚያጫጭ ተስፋ የሚያስቆርጥ ነገር ነው ሳይ የነበረው። ባይሆን ግን ብዙ ሀሳብ አለን ወጣት እያለ እንጂ ሳይሸመግል ዶክትሬት ከምትሰጠው ወጣት እያለ ብትሰጠው የባሰ እንዲሰራ፣ የባሰ ለሀገሩ እንዲጨነቅ፣ የባሰ ጥሩ ጥሩ ነገር ሀሳቦች አውጥቶ ሰዎች እንዲሰራ ታደርግበታለህ ብዬ አስባለሁ። ከዛ angle በ percent አለመጠቀሜን ሳስቀምጠው 5%። ፍርድ ቤት የቆምኩበት የለም። ግን ያለ ፍቃዴ እኔ የሰራሁትን ግጥምና ዜማ ዜማውን ብቻ ወስዶ ግጥሙን ሀሳቡ እንዳለ ሆኖ የሆኑ ፊደሎች ተለውጠው ብዙ ጊዜ ይወጣሉ። በትልቅ ደራሲያኖች ያውም የሚጻፉት ግን claim አድርጌ እንደዚህ አድርጉ እንዲህ አድርጉ ብዬ አላቅም። Percent ኡንም ቅድም ያሳነስኩ ከዚህ ከዚህ ወዲያውን አልፍ ያለው እንዳልኩ ወደኋላ እየዞሩ ማሰብ ሳይሆን ወደፊት። ከአሁን በኋላ ግን ብዙ ከሙዚቀኞች ቅጂና ተዛማጅ መብትንም ከማስከበር ጋር ብዙ ነገር ያወራነው ነገር ስላለ ከአሁን በኋላ ግን ምንም ቀይ መስመር አለው ማለት ነው ብዙ ነገር። ያው computer science ስማር ትንሽ እነዚህ የኮምፒውተር ነገሮችን እሞካክራለሁ። በተረፈ ስራ ባይሆንም ብዙ ጊዜ research እያደረጉ መጽሐፍ ወደፊት መጽሐፍ የማሳተም፣ በሙዚቃ ብቻ ደግሞ አልገባ ያለውን በጽሁፍ እስኪ አንዳንድ ለህዝብ ጋር ለማስቀመጥ ታሪክ እንዲሆን እሱን እንደ ስራ እቆጥረዋለሁ። በጣም እያሰብኩበት፣ እየጻፍኩበት፣ እየተዘጋጀሁበት ያለ ጉዳይ ነው። በተረፈ ግን ያው አንዳንድ የምትሮጥበት ቢዝነስ አይጠፋም። እንዲህ ነው ባይባል። ያው 1990 ቤት ውስጥ ብዙ ብዙ ሙዚቀኞች አሉ። እኔ በጣም ይስበኛል የሰው ድርሰት፣ ነዋይ ደበበ ግጥሞቹ ደስ ይሉኛል። Technically ደግሞ ቴዎድሮስ ታደሰ የሚጠቀማቸውና የሚመርጣቸውን ግጥሞች ደስ ይሉኛል። ጥላሁን ገሰሰ በ vocal ኡ በጣም በጣም የሚያስደንቀኝ ነው። በ90ዎቹ ቤት ደግሞ ቴዎድሮስ ካሳሁን የግጥሙ ይዘት አጻጻፉ በጣም የምደነቅበት ሙዚቀኛ ነው። በጣም ያኔ የማልደነቅባቸው ሰዎች የሉም እና ከነዛ ከነዛ ተነስቼ ነው inspire ሆኜ የራሴን ለምንድን ነው ያልኩት። በሙዚቃ በማቀናበር ደግሞ በጣም የሚገርመኝ ሰው ነው ኤልያስ መልካ። የሚጫወተውን ውስጥ የሚጫወታቸውን ነገሮች ስሰማ የሙዚቀኛው ግጥምና ዜማ ያልፈኛል አንዳንድ ጊዜ፣ በጣም የምደነቅበት ሙዚቃ እነዛ እነዛ ናቸው። እንግዲህ በተረፈ ለመስራት ምቹ ጊዜ እፈልጋለሁ። አንድ ዜማ ለመስራት ሳምንቱ ሙሉ አእምሮ ይሰራል። ከዛ ሳምንቱ ሙሉ ያሰብኩት ነገር ነው አንድ ሰዓት ምናምን ሊያልቅ ይችላል። ሳላስብ እና ውስጤ ሳይዘጋጅ እንትን አልልም። ግን ሁን ብዬ ለመስራት የምፈልገው ነገር የለም። የሆነ mood ሲመጣ እሰራለሁ። ግጥም ለመጻፍ ብቻ ግን ዘፈን ባይከፈት ደስ ይለኛል። አሁን ያው ከብዙዎቹ ጋር ሰርቻለሁ። ከብዙዎቹ ጋር ከጋሽ ማሙድ ጀምሮ ሰርቻለሁ ታች ካሉት። ስለዚህ አሁንም ከነዛ ጋር ነው እከሌ አልልም። አስቴር አወቀ ጋር አልሰራሁም። ከእሷ ጋር ብሰራ ደስ ይለኛል። ባንዶች መጀመሪያ እነ ራስ ባንድ የሚባሉ አሜሪካ ያሉ ያው ከኔ ጋር ነው የጀመሩት፣ ደስ ይሉኛል። አሁንም ዛጎል ባንድ የሚባሉ አሉ፣ ጎበዞች ናቸው። ለእኔ ኤልያስ መልካ በጣም የእውነቴን ነው። ብዙ ሙዚቀኛ አለ፣ ግን ኤልያስ መልካ የምለየው ስለማቀው ወይም ወዳጄ ስለሆነ ቅርበት ስላለን አይደለም። ምንም ያርጋት ምንም የሆነ አስታሞ ነፍሴን በሙዚቃው ሲያናግራት እሸነፋለሁ። በቃ በአጭር ቃል። እና ይሄ የ chord እውቀት ወይ እንደዚህ ያዘ፣ ninth ያዘ፣ 13th የሚባሉት ታሪክ ውስጥ ሳይገባ ዝም ብሎ ምንም የያዝ ከነፍሴ ጋር የሚግባባ ሙዚቀኛ ስለሆነ የመጀመሪያ ምርጫ። ሙዚቀኛውን ሙዚቃውን ሳይሆን ሙዚቀኛ የሀገሬን ነግሬሃለሁ። የውጭ ሪሃናን በጣም በጣም ወዳት multi talented የሆነች ሙዚቀኛ ነች። ብዙ ሙዚቃዎቿን እወዳለሁ። በቃ በተረፈ ደግሞ አንድ ሙዚቀኛ ምን መሆን አለበት ላልከው ቀላል ቀላል ይመስለኛል ይሄ ጥያቄ። አንድ ይሄ አስተማሪ ምንድን ነው ለተማሪዎቹ መሆን ያለበት? ምን አይነት መምህር ሆኖ መምህር ነው መምሰል ያለበት። ስለዚህ አንድ ሙዚቀኛ የሚያወራው ሙዚቃ ምንድን ነው? So ያንን ሙዚቃውን መኖር አለበት። ዝም ብሎ መዝፈን ማውራት ብቻ ሳይሆን በህይወቱ ኖሮ ሰዎች ከህይወቱ መማር የሚችሉበት ሙዚቀኛ መሆን አለበት ብዬ አስረግጬ ነው የምናገር። ቅድም እንዳልኩ ነው፣ ሶስተኛ አልበሜ ላይ የተዘጋጁት አልበም ሙዚቃዎች አይደለም የወጡት። So እነዛን ያዘጋጇቸውን ሙዚቃዎች አራተኛ አልበም አድርጌ ያወጣለሁ። ከዛ በፊት single ኦች አወጣለሁ። አሁን እጄ ላይ አንድ single almost አልቋል። እነዛም ደግሞ ስቱዲዮ ውስጥ ናቸው ያሉት። ሙሉ ትኩረቴን እንግዲህ እስከ 40 ዓመቴ፣ አሁን ገና እስከዛ ድረስ አወጣለሁ ብዬ አስባለሁ። ምንም አውታር ሀገራችን ላይ መኖሩ ምንም ጥርጥር የለም። ለምሳሌ እኔ አሁን የ YouTube channel አለኝ እና YouTube ማን እንደሆንኩ፣ የት እንደምኖር ምን በተወሰነ information ገንዘብ ግን በየወሩ $1 ለምን አይሆንም ይልክልኛል። ይሄ በጣም ቀላል አይደለም። አገር ላይ ደግሞ እንደዚህ አይነት ትልቅ company ኖሮ በማንኛውም ሰዓት ገብተህ የምታናግራቸው፣ በማንኛውም ሰዓት ያንተን ገንዘብ ሰብስበው የሚያቀብሉ ትልቅ እንደ አውታር አይነት ሰዎች company ዎች ሲገኙ በጣም ለኢትዮጵያ ለዚህ ለሞተው ሙዚቃችን መንሰራራት ምክንያት ይሆናል ብዬ አስባለሁ። ሙዚቃችንን ለማሳደግ አሁንም እንታገላለን። እኔን መከታተል የሚፈልጉ ደግሞ በተጨማሪ ከአውታር በተጨማሪ በፌስቡክ አቤል ሙሉጌታ Official፣ እንደገና አቤል ሙሉጌታ Official በሚል የ YouTube channel፣ www.artistabelmulugeta.com የሚባል website፣ ኢንስታግራም ላይም አቤል ሙሉጌታ Official፣ እንደዚህ አይነት አዳዲስ ነገሮች ተቀራርበን እንድንጫወት እዛ ላይ መከታተል ትችላላችሁ። አመሰግናለሁ።